እጮኛዋንና የተንደላቀቀ ሕይወቷን ጥላ ለጉብኝት በሄደችበት የኬንያ ገበሬ ያገባችው አስገራሚ ሴት። አፍሪካን ለማየት ሀገር ለመጎብኘት ብላ የወጣችው፣ የሰርግ ስነ ስርዓቷን ልትፈጽም በጣት የሚቆጠሩ ቀናት የቀራት ድንገት አንድ ወጣት ታያለች። ከዛማ የተፈጠረውን አትጠይቁኝ። በፍቅር ተጋርዳ አንተ ካለ ሲኦልም ገነት ይሆንልኛል በማለት የሞቀ ቤቷንና ጎጆዋን አፍርሳ የማሳይ ገበሬ ታገባለች። በስተመጨረሻም በሕይወቷ ላይ ከባድ ዱብዳ ይከሰታል። የዛሬ ቆይታችን የሚሆነው ስለ አይን ፍቅር በሕይወታችን የሚያመጣብንን ደስታ ወይም ሐዘን እስከምን ድረስ እንደሆነ ጓዙና መዘዙን እንመለከታለን። እና በዚህ ዙሪያ በጣም የሚገርም የማይታሰብ ታሪክ ነው ይዤላችሁ የቀረብኩት። ታሪኩም መሳጭና ገራሚ የፍቅር ታሪክ ነው። ይህን መሳጭ ታሪክ እንዲከታተሉን የአክብሮት ግብዣችን ነው። ኮርኒ ትባላለች። ታሪኳ እውነተኛ ከመሆኑን ባሻገር በቅራኔ የተሞላ ነው። ኮርኒ ሕይወቷም እንዲህ ነው ተብሎ ለማውራት የሚከብድና ሊተነበይ የማይችል ነው። ታዋቂ ቬሎ ሱቅ ያላትና ከዛም በርከት ያለ ገንዘብ ታገኝ ነበር። ቅንጡ ሕይወት የሚኖሩ ከሚባሉት ተርታ ነበረች። ሕይወቷ ቅንጡ ያስባለውም የምታገኘው ገቢ ማለትም የገንዘብ መጠን የምትፈልግበት ቦታ እየሄደች መዝናናቷ ነው። ኮርኒ በጣም ውብና ወርቃማ ጸጉር ያላት የ27 ዓመት ወጣት ናት። ከቅንጡ ሕይወቷ ባሻገር መንፈሳዊ ትምህርት የተማረችና በአስተሳሰቧ እጅግ የላቀች የምትባል ሴት ነበረች። በትዳር ልትጣመረው ያሰበችው እጮኛም ነበራት። ከእጮኛዋ ጋር ረጅም ጊዜ ስለቆየች ጓደኞቿ መቼ ነው ሰርጉ በማለት ይጨቀጭቋት ነበረ። ኮርኒም ከኬንያ ጉብኝቷ በኋላ እንደሚሆን ነገረቻቸው። ለሚዜነት እየተዘጋጁ ነበረ። ጓደኞቿም ኮርኒን ለማስደሰት ከእጮኛዋ ጋር በመመካከር ለሰርጉ የሚያስፈልገውን ነገሮች ከቬሎ መረጣ ጀምሮ ጠቅላላ ለሰርጉ የሚሆኑትን አዘጋጅተው ሊጠብቋት ወሰኑ። ኮርኒ ለጉብኝት ወደ ኬንያ ሄደች። በጉብኝቷ ወቅት በጀልባ ላይ ባየችው በገበሬው ኬንያ ወጣት ተማረከች። ታሪኩ ከዚህ ይጀምራል። ይከታተሉን። በመጀመሪያ ቀን ኮርኒ የማሳይ ገበሬውን እንዳየችው እርጋታውና ቁጥብነቱ ሴት መስሏት ስትጠራጠር ነበረ። ነገር ግን ጡንቻውና ተክለሰውነቱ ወንድ ነው በማለት ያስረዷት ጀመረ። ከዛ ደሟ በሰውነቷ ውስጥ ሲሯሯጥ ይሰማት ጀመረ። ኮርኒ ምትይዘው ምትጨብጠው ጠፋት። ከዛ ኮርኒ በማለት ራሷን በመደጋገም በመጣራት ተረጋጊ፣ ምን ሆነሻል ማለት ጀመረች። ለራሷም እንዲያለች አገባዋለሁ ብላ አረጋገጠች። በንጋታው የማሳይ ገበሬውን በፀሐይ በመጥለቂያው በኩል ተቀምጦ አየችው። አይኗንም አልነቅልም አለች። በልቧ ውስጥም አምላክ መስሎ ታያት። ወጣቱ በጣም ስላደከማት በጣም ፈዛ ትመለከተዋለች። ከተወሰነ ቆይታ በኋላ ጓደኞቿ የበረራ ሰዓት እየደረሰ ነው ኮርኒ ብለው ሲጠሯት እንቅልፍ እንደያዘው ሰው ብንናለችና ተቀላቀለቻቸው። በአይኗ ቻው ብላ ጉዞዋን ቀጠለች። በጉዞዋ ውስጥ ባዩት ነገር እየተደመሙ ሲያወሩ ኮርኒ እንዴት መልሳ እንደምታገኘው ታስብ ነበረ። ኮርኒ ከኬንያ ስትመለስ እሷ ብቻ መታ ቀለበቱን ማድረግ ይቀረው የማይባለው ዝግጅት ተዘጋጅቶ ጠበቃት። እሷ ደስ አልተሰኘችም። በብዙ ሚሊዮኖች የተዘጋጀውን ድግስ ማራዘም እፈልጋለሁ በማለት ወዳጅ ዘመዶቿን አስከፍታለች። እጮኛውንም በዛኑ ቀን አጥታዋለች። ኮርኒ ከኬንያ ከሄደች በኋላ ስዊዘርላንድ ለ6 ወራት ቆየች። በቆይቷ ወቅትም አለዚያ ወጣት በህልሟም ሆነ በሀሳቧ የሚመጣም የሚሄድም ጠፋ። ከጓደኞቿ ጋር እንደ ድሮ መጫወት የለም፣ መቆዘም ብቻ። የኮርኒ ውሳኔ። ኮርኒ ከባዱን ውሳኔ ወሰነች። ከ6 ወር በኋላ ያን ትልቅ ሱቅ ሸጠችው። ከዛም ጉዞዋን ወደ ኬንያ አቀናች። ግን ኮርኒ አንድ ነገር በጉዞ ላይ ያለች አሰበች። የአውሮፓና የማሳይ የፍቅር ስሬቶች እንደሚለያዩ ታውቅ ነበር። ከንፈርም ወይም አፍን ፈጣሪ የሰጠው ለመመገቢያነት ነው ብለው ያምናሉ። በጥቅሉ ከንፈርን መሳሳም ኃጢአት ነው ብለው ያምናሉ። ይህ ደግሞ ለኮርኒ ከባድ ነበር። ምክንያቱም በአውሮፓ አለመሳሳም ነውር ነው ብንል ይቀለናል። የማሳይ ባህል ከሚነገረው በላይ እጅግ ከባድ ነበር።
እንኳን እንደ ኮርኒ በቅንጡ ሕይወቱን ያሳለፈ ይቅርና ለማንም የማይታሰብ ነው። ኮርኒ ግን አላሳሰባትም። ኮርኒ ወጣቱ ኬንያ ባለፈው ያገኘችበት ቦታ ላይ አሳ እያጠመደ አየችው። አይኗ የሚያየውን ማመን አቃተው። ኬንያዊ ወጣት ኮርኒን ሲያያት በጣም ደስ አለው። ምክንያቱም ኮርኒን አይቶ የግሌ ባልሆነች የሚል አንድም የለም። ከዛ ባሻገር በጣም እንደወደደችው ተረድቷል። እሱም ቢሆን ፍላጎቱን በመሽኮርመም የገለጸላት ሲሆን እሷም ከድርጊቱ ሴት ይሁን እንዴ ብላ ፈርታ እንደነበር የመጀመሪያው ክፍል ይናገራል። ወጣቱ ግን እሱም ብላ ተመልሳ ምትመጣ አልመሰለውም። ያን ቀን ለሁለቱም ደስታን በእጃቸው ያጨዷት ጊዜ ነበር። ከቆይታ በኋላ በደስታ ወደ ቤቱ ወሰዳት። የኮርኒ በማሳይ የፍቅር ቆይታ። የማሳይ ፍቅረኞች የሚኖሩት በደረቅ ላም ቀንበጥ ውስጥ በትንሽዬ ቤት ነው። ገላ መታጠቢያቸው በወንዝ ነው። ኮርኒ እንግዲህ ከነዛው ባልጋዎቿና ከቅንጡ ሕይወቷ ወጥታ መኝታዋን በደረቅ ቀንበጥና ገላዋን የምትታጠበው በወንዝ ነበር። ኮርኒ በአሁን ሰዓት ከወጣቱ ጋር ጣፋጭ የፍቅር ቆይታ እያሳለፈች ትገኛለች። ኮርኒ መጀመሪያ አብዛኛው የፍቅር ስሪቶች ስለማይመሳሰል በተወሰነ መልኩም ቢሆን ጨንቋት ነበር። ነገር ግን ወጣቱ የአውሮፓ የፍቅር ስሬት በጣም ስላስደሰተው ወዶትና ተላምዶት ነበር። ኮርኒ የልቧን ያገኘች ይመስላል። በባህላቸው ፍቅረኛሞች እስኪጋቡ ከነሱ ጋር መብላትም ሆነ መጠጣት አለመቻሉ ነው። ወንዶቹ ደግሞ እንኳን እሷ የነካችውን ያየችውንም አይበሉም። ስለዚህ ኮርኒ በጣም ጥንቃቄ ታደርግ ነበር። ቤተሰቦቿም የባህላቸውን ምግብ መቼ ነው የምናሳያት በማለት የሰርጋቸውን ቀን በጉጉት ሲጠባበቁ ነበር። ኮርኒ የኬንያ ፓስፖርት ስላልነበራት እንዳቀደችው ሰርጓን በፍጥነት አልተሳካም። ሁኔታ ለእሷ ይሄ ምንም አልነበረም። የቢሮክራሲው ብዛት ፍቅሯን እንድትጠላው ሳይሆን እንድትወደው ነበር ያረጋት። በመጨረሻም ኮርኒ የኬንያ ዜግነት አግኝታ የሰርግ ስነ ስርዓቷን ልትፈጽም ችላለች። ኮርኒ እድሜዋ የ27 ዓመት ወጣት ብትሆንም በማሳይ መመዘኛዎች ኮርኒ በጣም አርጅታለች። እናቱ ስለወደደቻት የሰርግ ሁኔታዋ ተፈጸመ። ኮርኒ እናትየዋ ባትወዳት በአጭር ቃል ውሃ በላት ይባል ነበር። ኮርኒን በሰርጉ ቀን እንግዳ የሆኑ ጉዳዮችን ትሰማ ነበር። የመረበሽ ምልክት በፊቷ ላይ ይታይ ነበር። ነገሩም እንዲህ ነው። በባህላቸው ወንዶቹ በርከት ያሉ ሴቶችን ማግባት ይችላሉ። ኮርኒ እንዴት እስካሁን አልጠየቅኩትም በማለት ራሷን ትጠይቅ ጀመረ። ኮርኒ በመቶ የሚቆጠሩ የማታውቃቸው ነገሮች እንዳሉ ማብሰልሰል ጀመረች። የማሳይ ባህል ለየት የሚያደርገው በሰርጉ ቀን ስንት ልጅ መውለድ እንደሚፈልግ ያሳውቃል። በዚህም መሰረት የኮርኒ ባል በትንሹ ከ8 ልጅ በላይ ሊኖረው እንደሚገባ ይናገራል። ኮርኒ በጣም ደነገጠች። ምክንያቱም ከሁለት በላይ መውለድ እንደማትችል ተሰምቷት ስለነበረ። የኮርኒ ፍርሃት እየጨመረ መጣ። ሁለቱንም ልጆች ባልወልድ ብላ ማሰብ ጀመረች። ስለ ባሉ ሳታውቅ በፍቅር ታውራ ሰርጓን ለሰረገችው ኮርኒ መግለጽ ከሚገባው በላይ ከባድ ነበረ። የሚገርመው ሁለተኛ ሚስት እንዲያገባ የተከራከረው እሱ ነበረ። በባህሉ መሰረት ወንዱ ነው የሚፈልገውን ሀሳብ ተከራክሮ አሳምኖ ከዛ በተሰበሰቡት ሰዎች ፊት የሚያጸድቀው። ይህን ሲያደርግ ግን ባህሏን ቅንጡ ሕይወቷን ትታ መታ በደረቅ ቀንበጥ ላይ ለምትኖረው ኮርኒ ምንም አዘኔታ አላሳየም። ምንም ሳያቅማማ ነው ማግባት አለብኝ፣ ሁለተኛ ሚስት ያስፈልገኛል ሲል የነበረው። ከዛም ኮርኒ እንዲህ አለች፣ ባዘነ ድምጿ ንግግሯን ቀጠለች። በሀሳቡ ተስማምቻለሁ፣ በጊዜ ሂደት ካልወለድኩለት ሁለተኛ ሚስት ማግባት እንደሚችል ገለጸች። የኮርኒ ባል በሀሳቧ ተስማማና 5 ዓመት እንደሚጠብቃት ነገራት። ለኮርኒ በትንሹም ቢሆን ደስ አላት፣ ምክንያቱም 5 ዓመት አልጠበቀችም። ኮርኒ በአፍሪካ ኑሯን ተላመደችው። ከትንሽ ቆይታ በኋላም መኪና ገዛች። ነገር ግን መንገዱ ለትራንስፖርት አመቺ ስላልነበረ መኪናው በተነዳ ቁጥር ይበላሽ ነበረ። ቢሆንም በተወሰነ መልኩ ሕይወቷን አቅልሎላታል።
የኮርኒ ባል ትንሽ ግሮሰሪ በመክፈት ለአካባቢው ሰው ምግብ፣ የባህል መጠጥ ማቅረብ ጀመረ። እስኪለምድለትም በብድር ይሸጥ ነበረ። ኮርኒ አሁን ባለችበት ሁኔታ ሆና እንኳን ተስፋ አልቆረጠችም። ኮርኒ በወባ በሽታ በጣም ተሰቃይታ ነበረ። ነገር ግን ያኔ በጉዞዋ ላይ የተዋወቀችው ፈረንጅ ሕይወቷን ሊታደግ ችሏል። ምናልባትም ኮርኒ የእሱ እገዛ ባይታከል ልትሞት ትችል ነበረ። ኮርኒና ሊኩዲንጋ ናፒራ የተባለች ልጅ ወለዱ እና በመጀመሪያ ሰሞን ልጅቷን በጣም ይንከባከብ ነበረ። ከትንሽ ጊዜ በኋላ ሉኩዲንጋ ልጁ የሱ እንዳልሆነ መናገር ጀመረ። እየዋለ እያደረ ኮርኒ ላይ ቅናት ያድርበት ጀመረ። በሌሎች ጎሳዎች የኮርኒ ልጅ ማን እንደሚያገባ መወያየት ጀመሩ። ምንም እንኳን ልጅቷ 1 ዓመት ባይሞላትም ግን በትንሽነቷ ነበር የምትታጨው። ኮርኒ ለራሷ እንዲህ አለች፣ ፍቅሩ እንዳለቀና እንደማይፈልጋት ተረዳች። ስለዚህ ከዚህ ህይወት ውስጥ እኔና ልጄ ማዳን አለብኝ ብላ ወሰነች። ትንሽ ቆይታ ደግሞ ተስፋ ማትቆርጧ ኮርኒ የተወሰነ ለመታገስ አሰበች። ምክንያቱም የእሷ ፍቅር እየጨመረ እንጂ እየቀነሰ አልነበረም። አንድ ቀን ቤተሰብ ጥየቃ ብሎ ወጥቶ በዛው ቀረ፣ ወይም እንደወጣ አልተመለሰም። ኮርኒ ጥሏት ከሄደ በኋላ እነዛ ውብ ገላዎቿ እየጠቆሩና ጠውልገው ሲታዩ፣ ወርቃማ ጸጉሯ ደግሞ እየረገፈና የሰውነቷ ክብደት በእጅጉን እየቀነሰ ሄደ። በሰፈሩ ያሉ ሰዎች ኮርኒን ሌላ ሰው ትመስላለች ይሉ ነበር። የጤናዋን ነገር ለመመለስ ብዙ ጊዜ ፈጅቶባታል። እስኪያስቡት ምን አይነት የስቃይ ጥግ ውስጥ እንዳለች። ታዲያ ይህንን ሁሉ መከራ የምታፈራርቀው ምንም አጥፍታ አይደለም፣ ፍቅርን ብላ እንጂ። ከዛም ልጇና እሷ በጎሳ ውስጥ በመታቀፍ ኑሯቸውን አደረጉ። ባሏ ትታት ከሄደ በኋላ ይመጣል በሚል ተስፋ ለ3 ዓመት ቆየች። እሱ ግን የፍቅሯን ራብ አንድም ቀን ሊያስታግስላት መጥቶ ሊያውቅ ይቅርና ንግግሩ እንደውም በጭራሽ እንደማይፈልጋትና ፍቅሩም እንዳበቃ ተናገረ። ከዛም ኮርኒ ወሰነች፣ እየኖርኩት ያለሁት በአጉል ተስፋ ነው። የኔን ህይወት እንዳበላሸሁት የልጄን ህይወት አልደግመውም። ልጄ ጥሩ ትምህርት፣ የተሻለ ኑሮ ማግኘት አለባት ስትል ለመሄድ ወሰነች። ከዛም ከነዚህ ቆይታ በኋላ ወደ ኒውዚላንድ መመለስ ቻለች። የኮርኒ ጥንካሬ ምንጭ ልጇ እንደሆነች ግልጽ ነው። ልጇ ባትኖር ኖሮ እንኳን ወደ ስዊዘርላንድ ይቅርና በህይወት መቆየቷም አሳሳቢ ነው። በእውነቱ ያሳለፈችው ስቃይ እንዲህ ነው የሚባል አይደለም። በሀገሯም ሆና ባሏንና እናቱን መደገፏን ቀጠለች። ምክንያቱም እናቱ በልጇ ድርጊት የምትናደድና የኮርኒን ልጅ ደግሞ እንደ አያት ሆና ከመንከባከቧ ባሻገር ባሏ ትቷት በሄደበት ወቅት የአእምሮ ጤናዋ እንዲመለስ ከፍተኛ ሚና ተጫውታለች። ባሏም ምንም እንኳን ልጁን ልጄ አይደለችም ብሎ ቢክድም ኮርኒ ላይም የማይበርድ ቁስል በውስጧ ቢያኖርም ልበቀናዋ ኮርኒ ግን ምንም ቢሆን የልጄ ስጋ ነው በማለት ሁሌም ድጋፏን ለእናትየውም ሆነ ለሱም ታደርግ ነበረ። ኮርኒ እንደ ቀልድ የገባችበት ፍቅሯ ለዘላለም የማይሻር ጠባሳ ሰርቶ በህይወቷ እስካለችበት ጊዜ ድረስ አብሯት ይኖራል። ጸጸት እንደ ጭራ ኋላ ኋላ ይከተላል የኢራኖች አባባል። ውድ የሁሉ ዴሊ ቤተሰቦች፣ ከዚህ ታሪክ ምን ተማራችሁ? ለማንኛውም ምንም ነገር ከመወሰናችሁ በፊት መረጋጋት። በእርግጥ ፍቅር ከባድ ነው፣ ግን ለቅርብ ወዳጅ ማማከር፣ ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ነገሮችን ማጤን፣ ሁሌም የአይን ፍቅር መጥፎ ነው ማለቴ ሳይሆን ግን ቢሆንም ባይሆንም መስከን አስፈላጊ ነው። ያው ታሞ ከመማቀቅ አስቀድሞ መጠንቀቅ ይሻላል ብዬ ነው። ይህ ታሪክ በብዙ እንደሚያስተምረን ምንም ጥርጥር የለውም። በስተመጨረሻም ስለ ኮርኒ ታሪክ መጽሐፍ ተጽፏል። ምን በውስጡ እንዳለ ትንሽ ፍንጭ ልስጣችሁ። እንደ አውሮፓን አቆጣጠር በ1998 የህይወት ክፍሏን ፍንትው አድርጎ የሚያሳየው መጽሐፍ ታትሟል። መጽሐፍ ውስጥም የያዘችው የሙሳይ ባህልና የኮርኒን ህይወት የሚገልጽ ሲሆን በ2005 እርመን እንትቦርት በመጽሐፍ ላይ የተመረኮዘ ፊልም ሰርቷል። የዛሬው ታሪካችን በዚህ ተፈጸመ።
ውድ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የቆይታው ምርጫው ስላደረጉን ምስጋናችን ከፍ ያለ ነው። በቀጣይ በአዲስ ቪዲዮዎችና በሌላ ታሪክ እንገናኛለን። ፕሮግራማችንን ለወዳጅ ዘመዶ ያጋሩ። አዲስ ከሆናችሁ ደግሞ ወደ ቻናላችን ይቀላቀሉ። Subscribe በማድረግ የደውል ምልክቷን መጫኗን እንዳይረሱ።